ትላንት በጌታቸው እጅጉ ወይንም በባቡጂ ሞት ላይ እንዳልነው ነው። ዘመን የዘመናት ግብሩን በዓመታት አላኮ ይወጣል። አንዳንዶቹን ዓመታት ደግሞ ጨርሶ የሞት ተላላኪ አድርጓቸው ያልፋል። የሞት ደቦ ይጠራራሉ እርስ በራሳቸው። እንዲች ብላችሁ እከሌን ይዛችሁ ሳታልፉ እንዳትመጡ የተባሉ ይመስል ከአዋቂውም ከታዋቂውም ከተራና ከተርታው ሕዝብ መካከልም አንኳር አንኳር የሆኑትን ሰዎች ለቀም ለቀም አድርገው እንደ ዘበት ያልፋሉ። ታዲያ በትውልዱና በሙያቸው መካከል ደግሞ ቦርቀቅ ያለ ክፍተት ትተው ይነጉዳሉ። ዳሩ ሞት ለማንም የማይቀር እጣ ፈንታ ቢሆንም ቅሉ እንደው ትንሽ ያረጀውን ዘመን ተሻግረው አዲሱን ዓመት ለማየት እድል ቢያገኙ እንኳን ለቤተሰብም ለዘመድም ለአዝማድም ሸጋ ነበር የሚል መጸጸት ልብ ስር ይተዋል። አንዳንድ ጊዜ አታምጣ ሲሉት መጥቶ ዶል እንደሚለው አይነት ነው ነገሩ። ትናንት ከትናንት ወዲያ ነቢይ መኮንንን እና ደግሞ ያንን አንደበተ ርቱዕ ምሁር አቶ ደረጀን፣ ወጣቱን ተዋናይ ጌታቸው እጅጉን ወይንም ባቡጂን አጣን። ዛሬ ደግሞ ትልቁን የቲያትር ሰው ኩራባቸው ደነቀን ተነፈግን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዷችን ማለዳውን በሰማነው አሳዛኝ ዜና ነው የተገናኘ ነው። አንጋፋው የቲያትር ባለሙያ ኩራባቸው ደነቀ ከዚህ ዓለም በሞት ተለይቷል። ከእሱ ጋር ተያይዞ የምንነግራችሁ መረጃዎች አሉንና እንድትከታተሉን ጋበዝን። አብራችሁን ስለምትቆዩ ክበሩልን። በቆይታችሁም ጊዜ ሚዲያን subscribe ታደርጉ ዘንድ ከወዲሁ ጠየቅን። እናመሰግናለን። ብዙ ጊዜ ቃለ መጠይቅ መስጠት አይወድም። ሲጠየቅ ቃለ መጠይቅ የመስጠት ፍላጎት እንደሌለው ይናገራል። ለምን እንደሆነ ግን አይገባኝም ይላል። ኩራባቸው ደነቀ የተወለደው ሐረር ከተማ ቢሻንኩር የሚባል አካባቢ ነው። ከአንደኛ እስከ 12ኛ ክፍል ያለው ትምህርቱን አሰበ ተፈሪ እንደተማረ ይናገራል። በዚህ ቆይታው ታዲያም የቀበሌ ኪነት ውስጥ እየተሳተፈ ይቆይና በመጨረሻ አዲስ አበባ ዩኒቨርሲቲ ገብቶ የቲያትር ጥበብ ተምሮ በ1979 ዓ.ም. ትምህርቱን አጠናቆ ተመርቆ ከወጣ በኋላ ወደ አርባ ምንጭ ጋሞ ገፋ አካባቢ ማምራቱን ይናገራል። በአርባ ምንጭም ቆይታውም የቲያትር expert ሆኖ ለ2 ዓመታት ያህል ቲያትርን እያደራጀና ባለሙያተኞቹን በማሰልጠን በሙሉ በብዙ ትጋትና ልፋት ካሳለፈ በኋላ እንደገና ወደ አዲስ አበባ ተመልሶ ወደ ሕፃናትና ወጣቶች ቲያትር ቤት ሊያመራ ችሏል። በወቅቱ እሱ ወደ ሕፃናትና ወጣቶች ቲያትር ቤት ሲያመራ ቲያትር ቤቱ ገና በመቋቋም ላይ ነበረ። ያም ቢሆን ግን በወቅቱ ከጀርመን ሀገር የመጣ የዝናቧ እመቤት የሚል ቲያትር እየተዘጋጀ ነበረ። ኩራባቸው ደነቀ እዚህ ቲያትር ላይ double cast ሆኖ ወይንም double cast ወይንም ተጠባባቂ ተዋናይ ሆኖ ሲሰራ ከቆየ በኋላ በመጨረሻ አካባቢ የቲያትሩ አዘጋጅ የሆነው ጀርመናዊው ሰው እሱ ዋናውን ገጸ ባህሪ ይዞ እንዲሰራ ስለፈለገ ወደ ዋና ተዋናይነት አምጥቶ የቲያትሩን ዋና ገጸ ባህሪ ወይንም የነዳዱ ጌታ የሚለውን ገጸ ሰብ ይዞ ለመጀመሪያ ጊዜ መጫወት ቻለ። በወቅቱም ከነጀማነሽ ሰለሞን፣ ከነ ተስፋዬ በቀለ፣ ከበቀለች ፍቅሩ፣ ከሉሊ አሻጋሪና ከአንጋፋው ተዋናይ ከተስፋዬ ገብረሃና ጋር የመጫወት እድሉን አገኘ። ከዚህ በኋላ ነው እንግዲህ ወደ ተለያዩ የቲያትር ቤቶች ሄዶ በትወናና በዝግጅት እንዲሁም በተለያዩ ኃላፊነቶች ላይ በመቆየት ሲሰራ የቆየው። በተለይ ደግሞ በዝግጅት ለረጅም ጊዜ ሲሰራ ቆይቷል። ኩራባቸው እንደሚናገረው ከሆነ ከዩኒቨርሲቲ ሲወጣ መመረቂያውን የሰራው በኢትዮጵያ የሕፃናት ጨዋታ ውስጥ ያሉ የቲያትር አለባውያን ላይ ነበረ። ይህ የመመረቂያ ስራው ነበር በወቅቱ ወደ ሕፃናትና ወጣቶች ቲያትር ቤት እንዲሄድ ምክንያት እንደሆነው የሚናገረው። የኦስካር ዋይልድ ስራ የሆነውንና አለማየሁ ገብረ ሕይወት ስጦታ በሚል ወደ አማርኛ የተረጎመው ስራን ለመጀመሪያ ጊዜ ያዘጋጀው ስራ እንደሆነ ይናገራል። አንድ አዘጋጅ ቲያትሩን ከደራሲው በላይ ማወቅ አለበት የሚለው ኩራባቸው ደነቀ ከዚህ በኋላ እጅግ በጣም ብዙ ብዙ ስራዎችን ሰርቷል በተለያዩ ቲያትር ቤቶች። ለምሳሌ እንጥቀስ ብንል እንኳን በማዘጋጃ ሶስና፣ አንድ ክረምት፣ እስከ መቼ የሚል ሙዚቃዊ ድራማን አዘጋጅቷል። በሀገር ፍቅር ደግሞ ስጦታና ጥሎሽ የተሰኘ ቲያትር እንዲሁም የራሱ ጽፎ ያዘጋጀውን መዳኛ የተሰኘ ቲያትርም ሰርቷል። ሪያስ ቲያትር በቆየበት ጊዜ ደግሞ ትንታግ የተሰኘና አስናቀች ኢትዮጵያ የተሰኘ ሙዚቃዊ ድራማም አዘጋጅቷል። ከዛ በኋላ እንዲህ ነው ብሎ የማይጠቅሳቸው ብዙ የቴሌቪዥንና የራዲዮ ድራማዎችንም ለመስራት ችሏል። በ1990ዎቹ አካባቢ ላይ ደግሞ ኤፍኤም አዲስ ወይንም 96.3 ላይ ወደ 48 ሳምንታት አካባቢ የተላለፈ እናትና ልጆቹ የሚል ተከታታይ ድራማ ጽፎ በማዘጋጀት አቅርቧል። በወቅቱም በብዙ ተወዶለታል። በኢትዮጵያ ራዲዮ ደግሞ ለ2 ሳምንታት የተላለፈ የመጨረሻዋ ሌሊት የሚል ስራም ነበረው። በተስፋ ኢንተርፕራይዝ እና በኔዘርላንድ ኤምባሲ ትብብር ተደርጎ የተሰራውና የማለዳ ጤሳ የተሰኘና ትኩረቱን HIV ኤድስ ላይ ያደረገውን ስራ ደግሞ ወደ screenplay ቀይሮ ለተመልካች አቅርቧል። በዚህም ትልቅ አክብሮትን አግኝቶበታል። በቅርቡ ደግሞ ከብዙዎቻችን ልብ ውስጥ ባልወጣው እረኛዬ የተሰኘ ተከታታይ የቴሌቪዥን ድራማ ላይ ድንቅ ብቃቱን አሳይቶናል። እረኛዬ ለእኔ ነፋስ ያመጣው እድል ነው፣ በጣም ወድጄው ፈቅጄው የሰራሁት ስራ ነው ይላል። ወደፊት ደግሞ ፈጣሪ በፈቀደ መልኩ በተለያዩ ስራዎች እመጣ ይሆናል የሚለው ኩራባቸው ሁሌም በሚሰሩበት ሙያ ውስጥ በትጋትና በብርታት መቆየት ያስፈልጋል ይላል። በ1985 ዓ.ም. ትዳር እንደያዘ የሚናገረው አርቲስት ኩራባቸው ደነቀ የሶስት ልጆች አባት ነው። የመጀመሪያ ልጁ ሲቪል ኢንጂነርና ባለትዳር ነው። ሁለተኛዋ ልጁ ደግሞ በ marketing management ተመርቃ በስራ ላይ ትገኛለች። ሶስተኛ ልጃቸው ደግሞ ገና ተማሪ ነው። ኩራባቸው ደነቀን ወዳጆቹ በጣም ሀሳበ ሰፊ ነው ይሉታል፣ ያከብሩታል፣ ያደንቁታል። ከዚህ መካከል ስለ ኩራባቸው ደነቀ ተጠይቆ በጣም ሀሳበ ሰፊ ነው፣ አንባቢና ጥሩ ተናጋሪ ነው። ኩራባቸው ደነቀ ተግባቢ፣ ተጫዋችና አውቃለሁ ብሎ የማይኮፈስ ተግባቢ ሰው ነው። ለወደደው ሰው ባህሪው ምቹ ነው፣ ፍራሽ ነው የሚለው ባልደረባው ሰለሞን ሀጎስ ነው። ሌሎቹም ባለሙያተኞች ስለ ኩራባቸው ደነቀ መልካም ባህሪ ይናገራሉ። ታዲያ ምን ዋጋ ያለው? እነሆ ዛሬ ጠዋት ይህ አመለሸጋ ሰው እንደ ዘበት አለ ሲሉት እንደ ሞተ ተሰማ። እንደሰማነው መረጃ ከሆነ ነገሩ የሆነው እንደዚህ ነው። ቁርስ ስጡኝ ብሎ ሰርተው ሲያቀርቡለት ከቁርሱ በፊት ኩራባቸው ደነቀ ሕይወቱ አልፏል። ይህ የአርቲስት ኩራባቸው ደነቀ የዛሬ ሕይወት ነው። ትናንት ከወዳጆቹ ጋር ሰላማዊ ግንኙነት ፈጽሞ ነው የገባው። ምንም አልሆነም። አመመኝም ወጋኝም በረደኝም አላለም። ዛሬ ጠዋትም ሰላማዊ ነበር። ጠዋት አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናገረ። ቁርስ አዘጋጅተው መኝታ ቤት ገብተው ሲቀሰቅሱት ግን በሕይወት የለም። በቃ ይህ ነው እንግዲህ የኩራባቸው መጨረሻ። ይኸው ነው የማናችንም ሕይወት። ነገ ምን እንደሚገጥመን አናቅም። ብዙዎቻችን ነገ እንዴት ወዴት እንደምንሄድ ሳናቅ ዛሬ ላይ በብዙ እንጨነቃለን፣ በብዙ እንጠበባለን፣ በብዙ እንጣላለን፣ ለይቅርታ እናፈገፍጋለን። አለቀ። ኩራባቸው ቁርስ ተሰርቶ እስኪቀርብለት እንኳ ፋታ የማይሰጥ ምን አይነት ነገር እንደገጠመው አይታወቅም። ያሳዝናል፣ ልብ ይሰብራል። መቼም ሞት ነውና እንደው ድንገት ስለሞተ አናምንም አይባል ነገር ታምኖ ተቀብሏል። ቤተሰብም ሀዘን ውስጥ ገብቷል። የአርቲስት ኩራባቸው ደነቀ የቀብር ስነ ስርዓትም እነሆ ነገ ከ5 ሰዓት እስከ 6 ሰዓት በቀጨኔ መድኃኔዓለም እንደሚፈጸምም ሰማን። ቲያትር አንድ እጇን እንዳጣች ይነገራል። ነፍስ በሰላም ትረፍ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ ክበሩልን። ጊዜ ሚዲያን subscribe በማድረግ ቤተሰብ አድርጉን።